ስለማያስፈልገኝ ነው። አይመጥነኝም እኔ እንደዚህ አይነት ነገር ገባችሁ? እኔ ስም አልጠራም። ምን አስጠራኝ? ትዝብት ነው ትርፉ። አለቀ በቃ ገባሽ? ነግ ባንቺ ነው፣ ነውር ነው። ማመን አለማመን ምናምን አይደለም። ማመን አለማመን ሲሆን የሰው ልጅ ታስተምሪዋለሽ፣ chance ትሰጪዋለሽ። ለየት የሚያደርገው ምንድን ነው? ሰው አንድ ጥፋት አጠፋ ተብሎ እኔ አንዳንዴ እውነት እግዚአብሔር ይመስገን ከዚህ የመጣሁበት ማህበረሰብ የዋህ ይቅር ባይ ነው እና ግን እኔ አንድ chance ነው የምሰጠው ለሰው ልጅ እንጂ እኔ የተደገመ ለታ ደግሞ እንደኔ ባለጌ የለም። በህይወትሽ ለሰው chance ትሰጪዋለሽ አንድ ጊዜ አንድ ጊዜ ገባሽ እንጂ እኔ ሞኝ አይደለሁም። ዝም ብዬ ያገኘሁትን እንትን የምለው የምከታተለው ወይም ያገኘሁትን እኔ አንደኛ አቅሙም የለኝም። No, no፣ እኔ እኮ ማንም ሰው ስለወደደኝ ስለጠላኝ አይደለም። እኔ የሚያስወድደኝ ምን ይመሰልሽ ባህሪ ነው። ማንም እኔ በነገራችን ላይ ልንገራችኋል፣ ይህ የበሰበሰ ፖለቲካ ነው እንጂ ከሰው ጋር ያጣላኝ በምኖርበት ሀገር ላይ የምወደድ ሴት ነኝ። እኔ ማንም አይጠላኝም። ጎረቤት መታችሁ ብትጠይቁ፣ የምኖርበት ነጮች ጋር ብትጠይቁ ልንገርሽ እንደ አልማዝ ነው የሚያየኝ። ምክንያቱም እኔ ከሰው ጋራ ነገርን ሸሽቼ እኔ አሁን ነው እንዲያውም በማያገባኝ ጥልቅ የምለው እንጂ ነገሮች ላይ እንደዚህ ጥልቅ ብሎ ሰው ላይ እንትን ማለት ምናምን እኔ አልወድም። ከቻልኩ እረዳለሁ፣ ደግሞ ካልቻልኩኝ ለመረዳት እሞክራለሁ። ሰዎችን ለመረዳት እሞክራለሁ። አሁንም የሰው ልጅ ዝም ብሎ አይዋሽም። ሌባ ዝም ብሎ አይሰርቅም። ሌባ እንኳን ቢሆን ግን ይቻለም ልንገራችሁ፣ ሁላችንም ሌቦች ነን። ሁላችንም። እናንተ ያልገባችሁ ነገር ሙሉ ልብስ ለብሶ የሚሰርቅ አለ፣ ያ ደሄቶ የሚሰርቅ አለ፣ የሃይማኖት አባት ሆኖ የሚዘርፍ የሚሰርቅ አለ፣ የሚዋሽ አለ። ገባችሁ? ልዩነቱ ቴክኒኩ ነው የሚለየው። ሁሉም ሌባ ነው። ማማት፣ መሳደብ፣ ሰው በአእምሯችሁ መጥፎ ነገር ማሰብ እሱ ራሱ እግዚአብሔር የማይወደው ስራ፣ የተከለከለ ስራ ነው። ማንም ዓለምማ ጤነኛ ብትሆን ኖሮ ዓለም በሙሉ የት በደረሰ ነበር። ያ ግን የምንፈልገውን እናምናለን፣ የማንፈልገውን አናምንም። በቃ ኮከብ፣ አንዳንድ ሰው ኮከብ አለው የራሱ። ያ እኔ አላምንበትም የሰዎች ችግር እኔም አላምንበትም እኮ የብዙሃኑ ችግር በመርዳት የሰው ልጅ ይለወጣል የሚለውን አላምንበትም። ስራ በመፍጠር በማስተማር ማውራት የባሰ ያባብስበታል እንጂ እኔም እኮ የማያቸው ችግሮች አሉ። Okay፣ እኔም የማያቸው ችግሮች አሉ። በራሴ የምረዳው ነገር አለ። ሰዎችን ግን ምንድን ነው የምታረጊው? የምትረጃቸው ነገር መጀመሪያ ላይ ያ ችግራቸውን ማዳመጥ። ችግራቸው እራሷ እኮ ቸግሮኛል እያለች እየተና በቃ already እኛ ከምንነግራት አንቺ እንዲህ ነሽ ከማለት ይልቅ already እኮ ገብቶናል። እኛ የልጅቷ ችግር እኮ ገብቶናል አይደለም እንዴ? ገብቶናል። እኛ አልገባችሁ? ገብቷችኋል። በቃ ገብቷችኋል። ትቸኩላለች፣ ኃይለኛ ናት፣ energy ው አላት ምናምን ምናምን ነገር እና እንቅፋቶች አሉ፣ management ኦች አሉ፣ አንዳንድ አለመቆጣጠር አለ፣ ዘሎ ወደ ሚዲያ መምጣት አለ፣ አንዳንድ ነገሮች። ይሄንን አሁን መነገሪያው ሰዓት አይደለም። አሁን መነገሪያው ሰዓት አሁን ችግሮችን መቅረፊያ ሰዓት ነው። ችግሮችን ትቀርፊያለሽ። ከዛ በኋላ ከእሷ ጋር አጠገብ የምትቆሚ ከሆነ ትቆሚያለሽ። መቆም ካልቻልሽ ደግሞ go away፣ በቃ ሂጂ ካጠገቧ። ያ ለ YouTube ሽቀላ ያም ይለቃታል። እዛም የሆነ ነገር YouTube ላይ ራሱ እያየኋት ነበር። እዛም የሆነ ነገር ታወራለች፣ እዚህም የሆነ ነገር ታወራለች ምናምን ነገር። ችግሩን ማውሪያው ሰዓት አይደለም። እኔ ደግሞ በጣም የሚያናደደኝ ከማልጠብቀው ሰው እንደዚህ አይነት ጀጅ ስሰማ በጣም ነው የምናደደው። ሌላው ካለማወቅ ሊለን ይችላል። እኛ ቢያንስ 1000 ሰው ተመልካች አለ። Okay፣ አሁን ታዋቂ ናችሁ እናንተ፣ ተመልካች አላችሁ። ያ ተመልካች ካላችሁ እናንተ የምትናገሯት ነገር በሙሉ sense አላት፣ ይለውጣል፣ ሰዎችን ይለውጣል። ገባችሁ? ግን የማትለውጡት አንድ አምላክን ብቻ ነው። አጠገባችሁ ያሉትን እነዚህ ትናንሽ ትናንሽ ወጣቶችን በቲክቶክ ላይ አድማ ልታስመቱባት ትችላላችሁ። ትላልቆቹን ግን አትችሉም። አንድ ነገር ልንገራችሁ፣ ሊረዷት የሚፈልጉ ሊያግዟት የሚፈልጉ በጣም ብዙ ሰዎች እያዳመጡ ነው። ያ ትልቁን አምላክ ግን አትለውጡት። ምንም አያስፈልገውም። ለዚህ ተው ስትባሉ መተው አለባችሁ። በቃ ልቦና ልብ ግዙ። Okay። ምክንያቱም እናንተም የዚህ ነገር እኔን የዛሬ 2 ዓመት ልጄን የሰደበች፣ የልጅ ልጆቼን የሰደበች፣ እኔን ያዋረደች ሴት ጋር እኮ ሄደሽ ካልረዳሻት ብላችሁ እኔን እሳት ውስጥ እስከዛሬ የከተታችሁን ሰዎች እኮ እናንተ ናችሁ አንደኛችሁ። እንዴት አንቺ ባለሽበት ሀገር እንደዚህ አይነት ሰው ይቸገራል ብላችሁ ገባችሁ። ከዚያ የበለጠ ነገር የለም። እንደዚህ አይነት የሰደባችሁ የደረሰባችሁ የዛ ሰዓት ራሱ ይሄ ነገር ልክ አይደለም እያልን እየተናገርን ነው። መጀመሪያ ጤና መደረግ አለበት እያልን እየተናገርን ነው አይደል? ያንን ነገር accept ካረጋችሁ የዚች ልጅ የሰራተኛ accept ለምን ማታረጉት? ምንድነው ችግራችሁ ከዚች ልጅ ጋር? የግል ጸብ የሚባል ነገር ጥሩ አይደለም። ይሄ በቃ የሆነ የሆነ ነገር በቃ እዚህ ጋራችሁ ሳይስማማ ሲቀር እኔ አሁን እንደዚህ ነገር ላይ ብዙ ነገር ከእናንተ የበለጠ ያለኩት topic አድርጌ እኮ መቀመጥ እችላለሁ። እንደናንተ ሰው እንዲያዳምጠኝ እዚህ ጋራ የኢትዮጵያ ሕዝብን ያቅልሃለሁ ማለት እኮ ይቻላል፣ ግን ውሸት ነው፣ በጣም ውሸት ነው። ምንም የምናውቀው ነገር ስለሌለ ማለት ነው። Okay፣ group የላትም። Yeah፣ ለዛ እኮ ነው እሷ group የላትም። ወሬዋም ያው ማሳመን አለባችሁ፣ ማለቃቀስ አለባችሁ። ግን እኔ ምንድን ነው የምለው በጣም ቀላል ነው፣ ቀላል ነው። በቃ ተመልስ። ይች ልጅ እኮ በቃ ዝም ብላ አይደለም ብትዋሽም እየዋሸች ነው ነው የምትሉት አይደለም? እማያሻለን እስቲ ነገር አሁን okay 5 ሚሊዮን እንኳን ባይገኝ፣ 5 ሚሊዮን ብር እንኳን ባትሰጧት at least 1 ሚሊዮን ብር የሚሆን እርዳታ አድርጋችሁላት ውሸቷን እኮ መከላከል እራሱ እኮ ይቻላል። ሞራሏ ሳይነካ ስሚ፣ ይኸው መስሪያ መቋቋሚያ ብረት ድስትም ስጋም በሬም የሚሰጣት ካለ በዚህ ስሪና እዳሽን ክፈይ ተብሎ ደግሞ እዳ አለብኝ ያለቻቸውን ሰዎች ማናገር፣ ጊዜ እንዲሰጧት፣ ለአመታት ጊዜ እንዲሰጧት ወይ ግማሽ ግማሽ እያደረገች እንድትከፍል ሰዎች order እንዲያዙ ዛሬ ሌሊት ተናግሬዋለሁ። ማድረግ እኮ ይቻላል። ሁለተኛ chance ላይ ደግማ የምትመጣ ከሆነ okay ይሄ ስራ ከአንቺ ጋር pass አያደርግም፣ ራስሽን አረጋጊ ማለት ይቻላል። ተይ ጂጂ፣ ምን የአገልግል ሰራተኛ ነሽ ወይስ አስወጫት ከዛ ስራ ውስጥ ከተበለሻል? ብዙ አሁን እሷ ካቆመች በኋላ ብዙ አገልግልም የከፈታችሁ አላችሁ። ለዛ ነው ልትመጣባችሁ ነው ተመልሳ። That's the problem። አይዟችሁ፣ የኢትዮጵያ ሕዝብ እንደሆነ የአሁኑ ትውልድ ቁሞ ቀር ነው። አብስሎ የሚበላም የለም። ብዙ ሰዎች እያዘዙ ይበላቸዋል። ዋናው እናንተ quality እና ዲሲፕሊን ይኖራችሁ፣ order ሲደረግ በስነስርዓቱ የምታደርሱበት ምናምን እንጂ የኢትዮጵያ ሕዝብ ይበላል። አይዟችሁ፣ አንዱን ስለጣላችሁ አንዳችሁ አያልፍላችሁ። እናንተ ሰውን በጣላችሁበት እናንተ ወዳቂ ስለሆናችሁ የሚገርማችሁ። ለዚህ ነው ኢትዮጵያ ውስጥ ሀብታም የሌለም። አንዱን ይጥልና እሱ ይነሳል። ከዛ በኋላ የሚወድቅ አይመስልም። መልሶ የተግባማ ነው። ምክንያቱም በሀቅ ያመጣኸው ነገር ስላልሆነ የሰውን ቤት የሰውን ሀቅ እያየ ስለምትሰራ እዚህ ላይ ራሱ gift እየተቀማማችሁ እየተኛችሁ አንዱን gift እየሄዳችሁ እያማችሁ ለዚህ ነው የማያልፍላችሁ ሁላችሁ ነው። That's why ይልቁንስ እዚህ ያላችሁ ሀብታሞች እንደዚሁም ደግሞ የሀገሯ ሰዎች የሆናችሁ እርዷት፣ እርዷት። ብትረዷት የተመረጠ ነው። ዝም ብላ ለማንም ይሰጣል አይደለም፣ ተዘፍዝፎ ለሚውል እዚህ ምንም ኢላማና አላማ የሌለው ቁጭ ብሎ አፉን ለሚከፍት ስጧት ለዚች ልጅ ነውር ነው። ጉቺ በጣም yeah trotzdem እኔ ስለ እሷ አያገባኝ የሚያገባኝ ነገር የለም። ምክንያቱም በቃ ሰው የዚህን ያህል ከከፋ የዚህን ያህል ከሆነ forget, forget። ዝምታ ምን የመሰለ ራሱ መልስ ነው። እንዳገኘ ምንድን ነው የምታወሪው አንቺ ደግሞ? ስንቱን ድሃ አብልታ እንዲህ ናቸው። አታብሉ። አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ፣ አታብሉ፣ አታጠጡ።
ትርፍ ነገር አትስጡ። Yeah፣ ራሳችሁን ጠብቁ። ሰውን አትመኑ። ሰው ይረዳኛል፣ ሰው እንዲያደርግልኛል ብላችሁ አትበሉ። ሰው ለምን የፈለገ ቤተሰባችሁ አይሆንም። Forget, yeah፣ በቃ ከሰው የማትፈልጉ የራሳችሁን አትስጡ። እውነቴን ነው የምላችሁ። በጣም አስቀያሚ ነው ያለው ነገር። እኔ እኮ በጣም የሚገርመኝ ምን እንደሆነ ታውቃላችሁ? በጣም የሚገርመኝ መጀመሪያ የሚረዳው ከሰው ተሰባስቦ ነው። ገባችሁ? ሰዎችን እርዱኝ እንደዚህ የምትረዳ ሰው ነው የሚረዳው ነው። በእኔ ቤት አላስረዳም ሌላ ነገር ነው። It's okay ካላመንሽበት፣ ግን በቤትሽ ግን ማሰደብ እና የልጅቷን ገበና ማለት እንዲህ ናት እንዲህ ናት ማለት ግን አትችይም። Who are you? ማንሽ አንቺ? Who are you? አላስረዳም አላመንኩበትም እንጂ YouTube እኔ በጣም ብዙ ተከታታይ አይቻለሁ እንደዚህ አይነት ነገር ብዙ። እናንተ YouTube ኣችሁ እንዲሄድላችሁ ወይንም ደግሞ ሰው እንዲረዳችሁ ታደርጋላችሁ። የሆነ group ውስጥ ገብታችሁ የሆነ ሰው ጋር ሄዳችሁ አለቃቅሳችሁ ምናምን ምናምን ነገር። እንደዚህ group የሌላቸው ደግሞ ተቸግረናል ሲሉ እናንተ መለማመጥ አለባቸው። እናንተን እንትን ማለት አለባችሁ። ዞ ቢዞ ብታስረዱም ግማሹ ገንዘብ ወደ እናንተ ነው የሚሄደው። 40% እንኳን አይደርሳቸውም ተረጂዎቹ። ከዛ ላይ ደግሞ የእናንተ አስረጂዎቹ አለመስማማት ነው። አሁን ተስፋዬ ባይሆን ኖሮ፣ ሀቢባ ብትሆን ኖሮ ይዛት የመጣች ትዕግስትን ትረዷት ነበር። ግን ችግሩ ልጅቷ ሩጣ ሄደችው ማን ጋር ነው? ብሪጅስቶን እና ጉቺ ጋር ነው። እኔ ብሪጅስቶን እንኳን okay ነገሮች ላይ involve የማድረግ እንትኗ በጣም ፈጣን ነው። ግን ጉቺ በዚህ መልኩን ያልጠበኳትም በጣም ያፈርኩት፣ እግዚአብሔር ምስክሬን በጣም አዘንኩባት፣ አፈርኩባት። ምክንያቱም it's not the first time፣ second ላይ ሁለት ጊዜ አዩዋትኝና የት ይደርሳል የተባለ ዛፍ ቀበሌ ቆረጠው ይባላል እና ጥሩ አይደለም። Thank you፣ ጥሩ አይደለም። ምክንያቱም እኛ ያለፍንበትን ድልድይ እኛ እናውቀዋለን። የማላምንበት ከሆነ ያላምንበትም ለምን እኔ ጋር መጥተው ሰዎች ከጠየቁኝ ግን ለምንድን ነው ጂጂን ነገር ያላመንሽበት ቢሉኝ፣ okay እንዴ ሞኝ ስለሆነች እኮ ነው። መቼ ሄዳ 20,000 ኤሮ ቄጠማ ራሷ እንትን ብላ አይደለም። አንደኛ ነገር ቄጠማ ሲጎዘጎዝ በነገራችን ላይ ግቢ በሙሉ ነው የሚጎዘጎዘው። ይሄንን ምክንያት አታደርጉት። Okay፣ አንድ ቄጠማ ስንት ብር እንደገባ ታውቃላችሁ? 50 ብር ነው የገባው። ችን የምታክል ቄጠማ ምን አባ ነው የምታወራው? ቄጠማ ለምርቃት ጊዜ እኮ ከዛ በላይ እኮ ነው የሚወጣው። አንደኛ በነገራችን ላይ ሰራተኛ ያልሆነ ሰው የበሬ ስጋ ስንት ነው ብትባይ አታውቂም። አንድ በሬ ሙክት ስንት ነው የሚሸጠው ብትባይ አታውቂም። 100,000 ብር በሬ ያለ ትያለሽ። አጥንት ልትገዢ ትችያለሽ የ100,000 ብር። ለአውደ ዓመት ሲሆን ቤታችን ስንት ብር ነው የምንጨርሰው? አውደ ዓመት ሲሆን ቤተሰቦቻችሁ ረድታችሁ ታውቃላችሁ? ወጪ አውጥታችሁ ታውቃላችሁ? ሰርታችሁ ታውቃላችሁ? ይህን ለማለት እኮ እናንተ እኮ ሰራተኛ መሆን አለባችሁ መጀመሪያ። ነግራችኋለች። የተሰራ ሙሉ ድስት ነው የተደፋው ብላችኋለች። YouTube ለምን አይከፍላትም ማለት ስለ YouTube እንኳን አታውቁ። YouTube ኡ ልጁ እንደ ሌባን ያደረጋችሁ not YouTube monetize ከዛ በፊት የሰራችሁ በሙሉ ለ monetize ነው። Watch hour አልነበራትም፣ ምን አልነበራት፣ ምን አልነበራትም የነገራችሁ። ስለ YouTube የማታቂ፣ ስለ ሆቴል የማታቂ፣ ስለ ኪሳራ ልታቂ አትችይም። ሰርተሽ የማታቂ፣ business run አድርገሽ የማታቂ ሴትዮ ምንም ሰርተሽ የማታቂ ምንም ነገር ልታደርጊ አትችይም። ማውራትም የለባችሁም ሲጀመር። ተቀጥሮ መስራትና አሁን ገብቶ የሆነ ሱቅ ውስጥ ተቀጥሮ መስራትና በራስ ደግሞ ኃላፊነቱን ወስዶ መስራት በጣም ልዩነት አለ። ይቺ ሴትዮ tax ትከፍላለች፣ ግብር ትከፍላለች፣ ሰራተኛ ትከፍላለች፣ ቤንዚን ትከፍላለች፣ ነዳጅ ትከፍላለች፣ እንጨት ታወጣለች፣ ስጋ ታደርሳለች። አንድ ብቻዋን እንዴት ነው የማትወናበደው? ላለመከራከር እኮ ይሆናል 20,000 ኤሮም ቄጠማ ሲላት እሺ። አንዳንድ ጊዜ የሆነ ነገር እዚህ ጋር ተርፋለሁ ብለህ እዚህ ጋር የምታጣቸው ነገሮች አሉ፣ ወይ ዝም የምትላቸው ነገሮች አሉ። መጀመሪያ በእሷ ጫማና በእሷ life ውስጥ ሁኑና ከዛ በኋላ እስቲ አንድ ቀን የእሷን ስራ ስሪ ብትባይ ማማሰያ ምግብ ከሬስቶራንትና ከ delivery እያዘዝሽ የምትበይ ሴትዮ ልታወሪ አትችይም። ልታወሪ አትችይም። እግዚአብሔር ምን የምላችሁ ልታወሩ አትችሉም። እናንተ የምትችሉት ፀጉር መለወጥ ነው። ፀጉር መለወጥ፣ ፀጉር እዚህ ላይ መለጠፍ፣ ከዛ እዚህ ጋር ቁጭ ብሎ tap tap አድርጎ ወይንም ደግሞ በሆነ ታሪክ ላይ ከወንድ ጋር፣ ሁሉም ይሄ ሚዲያ ላይ ያለ በሙሉ ጤነኞች አይደላችሁም። በነገራችን ላይ ሁልሽም background ሽ ቆሻሻ ነው። ቆሻሻ background ያለው ደግሞ የምትሰራን ሴት በዚህ መልኩ ማዋከብ የለበትም። አላችሁ ተብሎ አይደለም እናንተ ጋር የተመጣው። በእናንተ page ተጠቅሜ ልረዳ ነው። አለቅ። አስረዱኝ ነው ውይ ብላይ ጮቹም በዛ ነው። ግን ያ ራሱ መባል የለበትም። እኔ እግዚአብሔር ምስክሬ ነው። በጣም ነው ያፈርኩት። በጣም I hope አልኩኝ። በቃ ጌታ ሆይ እንደዚህ አይነት ነገር ላይ በቃ እንኳንም እኔ በጣም ጥንቁቅ ነኝ ከሰው ጋር ስቀር ከርቅ ነው የምቀርሽ። ምንም ነገር ባደርግ ከአንቺ አገኛለሁ ብዬ አይደለም፣ እኔ ላይ ስላልደረስሽ አይደለም። ሰው ላይ ስትደርሽ ግን ለእኔ ይቆርጥልኛል። ለእኔም ነገ ያውነሽ እኔ ለምን በቃ እኔ ስላከበርሽኝ አይደለም ወይ እኔን እንትን ስላልሽኝ አይደለም። ሰውን እንድታከብሪ ይፈልጋል። ጓደኞችሽ እንድታከብሪ፣ አካባቢሽ እንድታከብሪ። ምክንያቱም አንቺን ያከበረ ሰው አለ። እኛ አንቺን አውቀንሽ አይደለም ያከበርንሽ። ለምንድን እሷን የማታከብሪያት? ለምን አትረጃትም? ቀስ ደግሞ እንደዚህ አይነት ነገር ካለ ቀስ ተብሎ ለስሙ ተስፋዬን ላካችሁት አይደለ እንዴ? ተስፋዬን አጣራ ብላችሁ ላካችሁት። የእናት ይረጋጋ ይልጣ ተስፍሽን አጣራ ብላችሁ ላካችሁት አይደለ? አጣርቶ መጣ። ምናልባት ሁሉንም ላያጣራ ይችላል። ይህም አላስፈላጊ ነው። ሚዲያ ላይ ማውጣቱ አላስፈላጊ ነው። ያው ማናጀሩንም ታፋጥጡታላችሁ። አንተ ሌባ፣ አንተ ምናምን፣ አንተ ይሄ ቴዲ የሚባለውንም ትሳደባላችሁ። Who are you? መጠየቅ ካለበትም እነሱ ጥፋተኛ ከሆኑ መጠየቅ ካለበትም መንግስት ይጠይቃቸው፣ ራሷ ትጠይቃቸው። እነሱ ሙሉ ልክ ናቸው እያልናቸው አይደለም፣ ነገርናችሁ እኮ። ምናልባት አሁን ቅድም ተናግራለች ቪዥን ኢትዮጵያ ያልተኖረ የልጅነቷን ኑሮ አሁን መኖር ጀምራ ስራዋን አበላሽታ ሊሆን ይችላል። አለቀ። እኔ እንደዛ ነው የማስበው። ድሮ የምናገኛት ማድ ቤት ውስጥ ነው፣ ብቻዋን ስለሮጠች ነው እዛ ላይ ተሰቅላ ነበር። አሁን ግን መውጣት አለ፣ ፓርቲ መሄድ አለ፣ ከሰው ጋር መቀላቀል አለ። ያ ያ ነገር ስራዋን አበላሽቶ ሊሆን ይችላል። ሬስቶራንት እኔ ስለሰራውም ስለማቀው ማናጀርም ስለነበርኩ እዚህ ሀገር ስለማቀው አንድ ቀን ሰራተኛ ሲጠፋብሽ፣ በዚህ ሀገር እንኳን ሰራተኛ ሲጠፋብሽ ምን ያህል ችግር ውስጥ እንደምትወድቂ። ስለዚህ እቺ ልጅን ያለፈችበትን የገዟት ሰዎች፣ ይሄ ውሸት አይደለም። እኔ ሌላውን ላላምን እችላለሁ፣ ግን order ስታደርግ ከዚህ በፊት የተወቀሰችበት አለ፣ ብዙ ነገር አለ። ስለዚህ ምናልባት ደግሞ ከዛ በኋላ የሆነ የመሰልቸት እንደተባለውም ደግሞ depression፣ ጭንቀት ምናምን ነገር የመሰልቸት፣ አንዳንዴ ብቻችሁን ስትሆኑ ምን አባቱ ምናምን፣ ግን ያንን ሁላ ደግሞ መውጣት የለበትም። አንዳንዴ ደበቅ የምታደርጉት ነገር አለ፣ ጓደኛ ስትሆኑ ማለት ነው። ሊያማችሁ ይገባል። ለእኔ እንዳመማችሁ፣ ለእኔ በዛ ሰዓት እንደቆማችሁ በሙሉ እዚህ ጋርም መቆም አለባችሁ። እኔ የዋሸችም አይመስለኝም በነገራችን ላይ፣ ግን እንደናንተ ማስረዳት አንዳንድ ጊዜ የተጠራጠርነውን ነገር ስናስረዳ perfect ከሆነ ሰውየውን ውሸታም ማድረግ እንችላለን። ለምን? ሰው ማስረዳት ስለማይችል፣ ያኛው ሰው ማስረዳት ስለማይችል፣ እኛ ደግሞ ማስረዳት ስለምንችል እውነት እንኳን ቢኖር እየደበቅን ነው ያለ። ገባችሁ? ያም ሆነ ችግር ተፈጥሯል። በማንም ጥፋት በራሷ ጥፋት እንበለው፣ በቃ ሳታስበው የሆነ ነገር ላይ ወድቃለች። አሁን እንዴት አድርገን ነው የልጅቷ ህይወት የሚመለሰው? ያ እንዴት አድርገን ነው ከ5 ሚሊዮን ወደ 2 ሚሊዮን ጭንቅላቷን ማሳመን የምንችለው? ተሰርቶ መከፈልስ እንዴት ነው የሚቻለው? ሰርታ መክፈል እንደምትችል፣ power ኡ እንዳላት፣ energy ው እንዳላት፣ ጎበዝ እንደሆነች መንገር ነው ያለብን ለሷ እንድትማር፣ ነገሮችን ትንሽ በሰለጠነ መልኩ እንድትወስዱ፣ ያ አልተማረች ምናምን ሳይሆን እንድትማር ስላችሁ ከጥፋቷ ካለባት ነገር፣ ከዛስ በኋላ ነገ ይህች ልጅ ትልቅ ቦታ ስትደርስ የብዙ ሰዎችን ህይወት ትለውጣለች። እናንተንም ታመሰግናለች። At least ህይወቷን ማትረፍ ትልቅ ነገር፣ ምክንያቱም ጀግና ጎበዝ ሴት ስለሆነች፣ በጣም energy ያላት ሴት ናት፣ ታስታውቃለች። Energy ያላት።
ያንን ነው እኔ የምላችሁ። በተረፈ እንደዚህ አይነት ነገር ሲመጣ ለወደፊቱም ተስተካከሉ። እኔ ትዝ ይለኛል ይቺ ሴት ሐኪም ቤት መግባት አለባችሁ ስላቸው የዛኔም እንዲህ ነበር ስትሉኝ፣ እዚህ ያለችዋ ሴት የሚሰጣትን ገንዘብ ለሌላ ነገር ታውልበታለች፣ ነገሩ እየበዛ ይሄዳል፣ በሽታ ላይ ትወድቃለች ብዬ ስከራከራችሁ እኔን ስትቃወሙ ነበር። ግን መጨረሻው ስታለቅሱና እኔኑ ለምናችሁ እዛው ልካችሁኝ እስከ ዛሬ ድረስ እሳት ውስጥ ያስገባችሁ ማለት ነው። ለአንዱ የምታዝኑበት ለሌላው የማታዝኑበት ነገር እኔ አይገባኝም። የግል ችግር እንኳን ቢኖር የግል ችግሬን ትቼ ነው የሄድኩት። ገባችሁ? ስለዚህ እንደምንም ብላችሁ እቃም የሚሰጣት ለምሳሌ አሁን ብዙ ሰዎች አሉ ሆቴል ሊከፍቱ ወይም ደግሞ የማይፈልጉትን ሳህኖች፣ ድስቶች ምናምናምን ነገር እሱን እሱ እንዲሰጣት manage የሚያደርጋት ለትንሽ ለአንድ 6 ወር ለምናምን ነገር የሚከታተላት ወጪ ገቢዋን እንዴት አድርጋ መስራት፣ እንዴት አድርጋ ጉልበቷንም ጊዜዋንም የራሷንም life አንድ ላይ እንዴት መምራት እንደምትችል የሚያስተምሩ እህቶቿ ሆናችሁ ካጠገቧ መቆም አለባችሁ። ያንን የተናገርኩት እኔ ማናችሁንም ላማ ምናምን አይደለም፣ ግን ጀጅ አታርጓት፣ እናንተ እንዳታልፉበት ያንን ህይወት፣ እናንተ ያንን ህይወት እንዳታልፉበት ያንን የተናገርኩት፣ እናንተ አልፋችሁበት እንዳይደብረ ገባችሁ? ደግሞ አልፋችሁ ነው እዚህ ጋር የደረሳችሁት። ያልፋል፣ በጣም በጣም ያልፋል። በጣም ልንገራችሁ አንድ ነገር፣ ከእሷ የበለጠ እኛ ከእሷ የበለጠ የደረሰብን አልፈነዋል። ለዚህ ነው በዚች ምድር ላይ የማያልፍ ነገር የለም። እግዚአብሔር ደግሞ የተወሰነ ቦታ ላይ ያደርሳችሁና ይጥላችኋል። ከዛ በኋላ ከፍ ሊያደርጋችሁ ነው። እመኑ። ወድቆ ያልተነሳ በዚች ምድር ላይ የለም። ዛሬ የምታያቸው ስመጥር ባለ ሀብታሞች በሙሉ ሰባት ጊዜ 17 ጊዜ የወደቁ ናቸው። ታሪካቸውን ሄዳችሁ ማየት ትችላላችሁ። ብዙ ጊዜ እንቅፋት እንኳን ሲመታችሁ ለወደፊት ምን እያያችሁ እንድትራመዱ ነው። ዝም ብለህ ገው ገው እያልክ ስትሄድ ልክ የመጀመሪያ እንቅፋት ሲመጣ ቀና ብለህ ስትሄድ የነበረው መሬት መሬቱን እያየህ ትሄዳለህ፣ ትረጋጋለህ። ይህ በማናችንም ህይወት ላይ ያለፈ ነው፣ የሚያልፍ ነው። ለወደፊቱም በልጆቻችን ላይ በእህቶቻችን ላይ የሚሆነው ከሌሎቻችሁ ደግሞ የምትማሩበት ነው። የማትረዱ ከሆነ እኔ የማረዳ ከሆነ እኔ እንትን አለ።